በማዕከላዊ ኢትዮጵያ ክልል ሴቶችን ተጠቃሚ ማድረግ የሚችሉ ተግባራት ላይ ትኩረት ተሰጥቶ መሰራቱ የሴቶችን ውሳኔ ሰጭነትም ሆነ ኢኮኖሚያዊ አቅም ማሳደግ ያስቻሉ ተግባራት ስለመከናወናቸው የክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ በክልል አቀፍ የሌማት ትሩፋት ንቅናቄና የክረምት ወራት የበጎ ፍቃድ አገልግሎት ማብሰሪያ መርሃ ግብር ወቅት ተናግረዋል። በመርሃ ግብሩም ከክልሉ 10ሩም መዋቅር የተውጣጡ የሴቶችና ሕጻናት መዋቅር ኃላፊዎች፣ የሴት ማህበራት ሊግና የሴቶች ፌዴሬሽን ኃላፊዎች ተገኝተዋል። በስልጤ ዞን ስልጤ ወረዳ የተጀመረው መርሃ ግብሩ በክልሉ በሁሉም መዋቅር ተግባራዊ ይደረጋል። በማስጀመሪያ መርሃ ግብሩም የአቅም ውስንነት ላለባቸው ቤተሰቦች ድጋፍ የማድረግ መርሃ ግብርና በሴቶች እየተከናወኑ ያሉ የሌማት ትሩፋት መርሃ ግብሮች ምልከታ ተደርጎባቸዋል። የክልሉ ሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ ባይዳ ሞንዲኖ የሴቶችን ኢኮኖሚ ሊያሳድጉ የሚችሉ ጉዳዮችን በመለየት በክረምቱ ወራት በልዩ ትኩረት ይሰራል ብሏል።
ሁሉንም ማለት ይቻላል። ግን ደግሞ ዛሬ በደንብ ለየት አድርገን የሴቶችን ኢኮኖሚ ሊያሳድጉ የሚችሉ ጉዳዮች ላይ አንዱ የሌማት ትሩፋት launching ነው ማለት ነው። የሌማት ትሩፋት ለምሳሌ ዶሮ የሚያረቡ እናቶች እንቁላል ይዘው ወጥተው የፈለጉትን ነገር ይዘው ይገባሉ። እንቁላል ሽጠው ይቆጥባሉ፣ ቆጥበው ይበደራሉ። ከዛ የገቢ ማስገኛ ላይ ይሰማራሉና ሀሳቡ በጣም ሰፊ፣ የሴቶችን ኢኮኖሚ አቅም ሊያሳድግ የሚችል ሀሳብ ከመሆኑ ጋር ተያይዞ ላለፉት 2-3 ዓመታት በተከታታይነት እየሰራ መጥተናል።
በስልጤ ወረዳ ይፋ የተደረገውን የሌማት ትሩፋት መርሃ ግብርና የክረምት የበጎ ፈቃድ ተግባር ስኬታማ እንዲሆን የክልሉ የሴት አደረጃጀቶችን በአግባቡ እንደሚጠቀሙም አብራርተዋል።
ሌማት ትሩፋት ላይ ሴቶች ይበልጥ እንዲሳተፉ ብቻም ሳይሆን ተጠቃሚም እንዲሆኑ ሴቶችን ማስተባበር ስለሚገባን፣ ለዚህ ደግሞ የሴቶች ልማት ህብረት የሚባል አደረጃጀት አለ። የሴቶች ልማት ህብረት አደረጃጀት እንደ ክልላችን ከ35 ሺህ በላይ የሴቶች ልማት ህብረት አደረጃጀት አለ። ከ160 ሺህ በላይ ደግሞ የ1 ለ10 አደረጃጀት አለ። 1,037,282 ደግሞ በዚህ የታቀፉ ሴቶች አሉን ማለት ነው። ይሄን አደረጃጀት ለዚህ ለሌማት ትሩፋቱም ለክረምት በጎ ስራዎችም ይሄንን ሴት አንቀሳቅሰን ትልቅ ውጤት ለማምጣት፣ ችግር ያለባቸውን ወገኖቻችንን ለመርዳት ብቻም ሳይሆን የሌማት ትሩፋት ስራን በሙሉ ሁሉም ሴቶች ማለት ነው። አሁን እንዳያችሁት በጣም ብዙ ሴቶች ጋር ደርሰናል። ብቻም ሳይሆን ሁሉም የክልላችን ዞኖችና ልዩ ወረዳዎች ላይ ባየነው በስራ አጋጣሚ በጎበኘናቸው ጊዜ በጣም ብዙ ጥሩ ጥሩ ስራዎች አሉ። አሁን ይሄ መስፋት አለበት ነው። ሁሉም ሴቶች ተጠቃሚ መሆን አለባቸው ነው።
በስልጤ ወረዳም በሴቶች የልማት ህብረት የተደራጁ ሴቶች ተግባራት የሚደነቅ ነው ያሉት ኃላፊዋ ይህን ስራ ማጠናከር ይገባል ብለዋል። የክልሉ ሴቶችና ህጻናት ጉዳይ ቢሮ ምክትል ኃላፊና የሴቶች ዘርፍ ኃላፊ ወይዘሮ ፈቲያ ጀማል ይፋ የተደረገው የክረምት የበጎ ፈቃድ አገልግሎት በ10ሩ መዋቅር ከዛሬ ጀምሮ ገቢራዊ ይደረጋል ያሉት።
የክረምት በጎ ፍቃድ ስራውን ይኸው launch አድርገናል። ይሄ ደግሞ በ10ሩ መዋቅሮቻችን ይሄንን ሁሉም በየመዋቅሩ ይሄን አጠናክሮ የሚሄድበት ሁኔታ ነው ያለው። እያንዳንዱ የተለያዩ የክረምት በጎ ፍቃድ ስራዎች አሉ። እነዛን ስራዎች በእቅድ ወደታች ወርዷል። ያን እቅድ መሰረት አድርገው ደግሞ እነሱም የሚሰሩበት አጠናክረው የሚሰሩበት ሁኔታ ነው ያለው። በዋናነት ይሄ ልማት ህብረት ሁሉን ተግባር የሁሉ ተግባር የሁሉ አጀንዳ ማሳካያዎቻችን ናቸው እና ሴቶችም እዛው ይሳተፋሉ። መሳተፍን ብቻ ሳይሆን በተሳተፉት ልክ ደግሞ እየተጠቀሙ የሚመጡበት ሁኔታ ነው ያለው። ስለዚህ በጤና፣ በማህበራዊ ዘርፉም በኢኮኖሚም ዘርፍ በርካታ ተጠቃሚ የሆኑ ሴቶችን መፍጠር የተቻለበት ሁኔታ ነው ያለው።
የስልጤ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ጀሚላ ሁሴን በዞኑ ሴቶችን በተለያዩ አደረጃጀቶች በማደራጀት የተጠናከረ ስራ እንዲሰሩ መደረጉን አንስተዋል። ይህም የሴቶችን ኢኮኖሚ ማሳደጉንና በዚህ መነሻነትም በማህበራዊ ህይወታቸው ላይ ለውጥ መምጣቱን ይናገራሉ።
ሴቶች ኢኮኖሚ ተጠቃሚ ሲሆኑ አንደኛ ያው ቁጠባ ይቆጥባሉ። ከቁጠባም አልፎ ብድር ይበደራሉ። ብድርም እንኳን መበደር ባይችሉ አጠቃላይ ኑሯቸውን እየቀየሩ ያሉበት ሁኔታ ነው ያለውና ያ ከኢኮኖሚ ተጠቃሚነት የመጣ ነው። ያ የኢኮኖሚ ተጠቃሚነት ቤተሰብ ላይ ደግሞ የመልካም አስተዳደር ችግርንም እየፈታ ነው ያለው። ባልና ሚስት አሁን ይሄን ስጠኝ ወጪ፣ ይሄን ላድርግ የሚል በዛ የተነሳ ይፈጠር የነበረውንም ግጭት መከላከል ተችሏልና ሴቶች በዚህ በጣም የተሻለ እንቅስቃሴ እያደረጉ ነው።
በስልጤ ዞን ስልጤ ወረዳ በሴቶች እየተተገበረ ያለው ስራ ለሌሎችም የክልሉ አካባቢዎች ተሞክሮ ሊሆን የሚችል ስለመሆኑም የመርሃ ግብሩ ተሳታፊዎች ተናግረዋል።
ወደ ሴቶቹ ጋር ጠጋ ብለን መስራት ከቻልን፣ ማንቃት ከቻልን መቀበል ይችላሉ። ስለዚህ ይህንን ነገር ወስዶ ሁሉም በተለይ በእንቁላል መንደርን፣ የዶሮ መንደርን።
የአትክልት መንደርን፣ የፍራፍሬ መንደርን ማጎልበት የምንችል ከሆነ ጤናማ ህብረተሰብ መፍጠር የምንችል ከመሆኑ ጋር ተያይዞ እኛ ደግሞ ይህንን ልምድ ይዘን ሄደን already የምንሰራቸው ስራዎች ቢኖሩም ግን ይህን አስፍተን ሴቶቹን በማንቃትና ለዚህ ዓላማ በማቆም የተሻለ ውጤት ማምጣት እንችላለን።
አንዱ ከአንዱ ተምሮ የተሻለ ስራዎችን በሁሉም ዞኖች፣ በሁሉም ልዩ ወረዳዎች እስከ ቀበሌ ድረስ የተሻለ ስራ እንዲሰራ ነው ዋናው ዓላማውና ዛሬ በርካታ የሆኑ ግብአቶችን አግኝተናል። በተለያየ መልኩ ሴቶች ብቻ በአንድ መስክ ብቻ ሳይሆን በሁሉም ዘርፍ አንድ እናት አንድ አደረጃጀት በርካታ ስራዎች መስራት እንደሚቻል እያየን ነውና ስለዚህ በጣም ጥሩ የሆኑ ተሞክሮች ነገም ወርደን የምንሰራቸው ሴቶች ላይ ተግባራዊ የምናደርጋቸው ስራዎችን እያየን ነው ማለት ነው።